ፋና ላይ የሚሰሩ ጋዜጠኞች ታዲያ ለምን አልታሰሩ?
ኮሎምቢያ ማፊያ አሽሽ ነጋዴ የሚሰራውን ስራ ነው እንግዲህ ይሄ ስርዓት እየሰራ ያለው ነው። በአሁኑ ሰዓት የምትሰጋው ፌዴራል ፖሊስን ነው። በአሁኑ ሰዓት የምትሰጋው መከላከያ ነው የምትሰጋው።
Green area ከሰው ይበልጣል ወይ ነው ጥያቄው። Green area ስታለማ ሰውን ገለክ አይደለም።
ፍጹም እያሉ ያሉት አሁን አትበላም፣ ቀጥሎ ደግሞ መሞት አለብህ።
ያልተጠበቀ ክስተቶች ይታያል ብሎ መገመት ይቻላል።
ያለንበት ሁኔታ የዳቦ ጥያቄ ነው። እየተመለሰልን ያለው ጥያቄ ደግሞ ምንድነው? ሳር ነው። ሳር በልተን ስለማንኖር፣ ሳር በልተን ስለማናድር ህዝቡ ወጣቱ ሳር በልቶ አያድርም።
እስካሁን አይምሮ አልተመለሰም። ይመልስልኝ፣ የልጄን አይምሮ ይመልስልኝ።
በልቼ ማደሬን አይኔ አይደለም የሚነግረኝ፣ ሲጀምር አይምሮዬ ይነግረኛል። በልቼ ካደርኩ ጾሜን ማደሬን የሚነግረኝ አይምሮዬ ነው። ከ2019 ጀምሮ በጎርጎሪያን ዘመን አቆጣጠር እንዲተካ ስራ እየሰራ ነው። አመትና 2 ዓመት አገር የምንቀጥልበት ሁኔታ ከዚህ በኋላ አይኖርም።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እንግዲህ ጽናት ሚዲያ ወቅቱን ጠብቃ ወደ እናንተ የምታመጣው ፕሮግራም አሁን ጀምረናል። የዛሬ የጽናት ሚዲያ ፕሮግራማችን በዋናነት ከሀገር ቤት በቀጥታ የምናደርገው ቃለ ምልልስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትከታተሉ በታላቅ አክብሮት እየጠየቅን ጽናት ሚዲያ like፣ share፣ subscribe ማድረጋችሁ እንዳትረሱ። ጽናት ሚዲያ በምታነሳቸው የተለያየ ፕሮግራም ላይ እንደዚሁም የምትታደሙ፣ ሀሳብ የምትሰጡ፣ የምታዳምጡ በሙሉ ጽናትንም like፣ share፣ subscribe በማድረግ የበኩላችሁ ሚና የምትወጡ ወገኖቻችን ከልብ እናመሰግናለን። ገንቢ ሀሳብም ለምትሰጡ እንደዚሁም ጽናትን ለምትደግፉ ከልብ ነው የምናመሰግነው። ጽናት ያለ እናንተ ድጋፍ ፕሮግራሟን ማስቀጠል ስለማትችል ጽናትን ደግፉ ሁል ጊዜ መልእክቴ ነው። ይህን ካልኩኝ ሰሞኑን በአዲስ አበባ ላይ እየተከናወነ ያለው መጠነ ሰፊ ዘመቻ፣ በአጠቃላይ በሀገሪቱ ውስጥ ያለው ፖለቲካዊ ቀውስ እንድምታዎቹ ምንድን ናቸው? እንግዲህ በተለያየ ጊዜ ሀሳባችን ወደ እናንተ ስንገልጽ ቆይተናል። እነዚህ ሀሳቦች ግን በዋናነት እኛ መሬት ላይ ያለውን እውነታ ተንተርሰን ነው የተለያዩ የፖለቲካ ትንተናዎች የምንሰጠው። በዚህ ጉዳይ ላይ ተጨባጭ ሁኔታው ምን ይመስላል የሚለውን አገር ቤት ካሉ ወንድሞቻችን እንደዚሁም የጽናት ቤተሰቦች ጋር እንግዲህ ቃለ ምልልስ አድርገናል። በዚህ ቃለ ምልልስ ላይ የተለያዩ ሀሳቦች ተነስቷል። ፕሮግራሙን በቀጥታ ወደዛ ላምራና ከቃለ ምልልሱ በኋላ ተመልሰን እንመጣለን። ምንድን ነው እየተፈጠረ ያለው አዲስ አበባ ላይ? ሰሞኑን በጣም የምንሰማቸው ነገሮች ሁሉ በጣም አስቸጋሪ ነው። በተለይ ከዚህ ከአፈሳ ጋር ተያይዞ በጣም በርካታ ሰዎች እየታፈሱ እንደሆነ ከዚህ በፊትም መረጃዎችን ለሕዝቡ አድርሰናል። አሁንም በተለይ ጋዜጠኞችም እየታሰሩ እንደሆነ እየተሰማ ነው። ምንድን ነው ድባቡ? ምንድን ነው?
እንግዲህ ከሰሞኑ እየተፈጸሙ ካሉ የጅምላ እስሮች በተጨማሪ የሚዲያ ባለሙያዎች በተለይ ጋዜጠኞችም ሆነው አንጋፋ ጋዜጠኞች ልክ እንደ አብዱል ሰመድ መሐመድ አይነት ከኢትዮጵያ ሬዲዮ እስከ አሃዱ ሬዲዮ ድረስ የሰራ የረጅም ዓመት ጋዜጠኛ፣ እንዲሁም በእርግጠኝነት ታውቀዋለህ ብዬ አስባለሁ፣ ዮናስ አማረ የሪፖርተር ጋዜጣ ሪፖርተር፣ ራሱ ሪፖርተር የሆነ ባለሙያ ይኖርበት ከነበረው ኮዬ ፈጬ ኮንዶሚኒየም ባልታወቁ ሰዎች ታግተው ተወስዷል። አብዱል ሰመድ መሐመድም የት እንደገባና የት እንደሚገኝ አይታወቅም እስካሁን ድረስ። ቤተሰቦቻቸው መሰወራቸውን ብቻ ነው የሚያውቁት እንጂ የት እንዳሉም አይታወቅም። በእነዚህ በሁለት ጋዜጠኞች ላይ የተጀመረው እስር እንደምንሰማው ከሆነ ተጠናክሮ ይቀጥላል። ሌሎች ጋዜጠኞች ቀጣይ ዕጣ ፈንታቸው መሰወርና መታገት ነው የሚሆነው። እንግዲህ ይሄ የሆነ ያለው ራሱ ስርዓቱ ውስጥ የስርዓቱ አገልጋይ የሆኑ በሚዲያ ውስጥ የተሰገሰጉ የተለያዩ ባለሙያዎች አሉ። እነዚህ ባለሙያዎች background እያጠኑ አከሌ ከተቃዋሚ ጎራ ነው የሚል ፍረጃን በመያዝ እነዚህ ጋዜጠኞች እየጠቆሟቸውና እያሳሰሯቸው ይገኛሉ። እነዚህ ጋዜጠኞች ሙያቸውን አክብረው በትላልቅ ሚዲያዎች ላይ ህጋዊ ሆነው የሚሰሩ ናቸው። ነገር ግን ያው እስር እየተካሄደ ነው ያለው።
በጣም የሚያሳዝነው ኢትዮጵያ ኢንሳይደር እንደዘገበው በተለይ ዮናስ አማረ የሪፖርተር ጋዜጣ ባልደረባ ከቤቱ ሲያወጡት ጭንብል የለበሱ ሰዎች ናቸው አፈና እየፈጸሙት የሚል እዛ አካባቢ ያሉ ሰዎችም ቤተሰቦችም ተናግረዋል። እና በተለይ አብዱል ሰመድ መሐመድም የኢትዮጵያ ሬዲዮ ጋዜጠኛ በጣም በስፋት የሚታወቅ ሰው ነው። የአሃዱ ራዲዮ ጋዜጠኛ ነው በአሁኑ ሰዓት እየሰራ የነበረው። እንግዲህ እሱም የት እንዳለ አልታወቅም ነው የሚባለው። አጠቃላይ አዲስ አበባ ውስጥ እየታፈሰ ያለ በተለይ ብሔርን መሰረት ያደረገ አፈሳ ነው በጅምላ እየተካሄደ ያለው። ከዚህ ጎን ለጎን ግን ምናልባትም የሪፖርተር ጋዜጣ ውስጥ የሚሰሩ ባልደረቦች እንደሚታሰሩ እንዴት ኢቲቪ እና ዋልታ ላይ ፋና ላይ የሚሰሩ ጋዜጠኞች ታዲያ ለምን አልታሰሩ? ምንድን ነው ታዲያ ልዩነቱ?
የአገዛዙ አንደኛ እነሱ የአገዛዙ ልሳን ናቸው። የአገዛዙ ልሳን ናቸው። የሚሰጣቸውን አጀንዳ ከማስፈጸም በሉ የተባሉትን ከማለት ውጭ ሚዲያ ናቸው ማለት አይችልም። እነሱ ሚዲያ አይደሉም። የአንድ ግለሰብ አብይ አህመድ የሚባል ግለሰብ የሚዘውራቸው እሱ በሉ የሚላቸውን የሚሉ ዝም በሉ ሲላቸው ዝም የሚሉ ናቸው። እነሱ እኮ ሚዲያ ቢሆኑ ኖሮ 10 ቀን የሞላውን አንድ ታሪክ መቼም አትረሳው። 154 ኢትዮጵያውያን በየመን ባህር ውስጥ ሰምጠው ሲያልቁ ኢቲቪም ሆነ ፋና ወይም ዋልታ አልዘገቡትም። እንደ ሚዲያ ይህን የሚያክል ትልቅ ነገር እንደ ሀገርም ትልቅ ውድቀት የሚናገርን ጉዳይ እንኳን አላሉ። ስለዚህ እነሱን ሚዲያ ናቸው ብለን ልንጠቅስ አንችልም። ለሆዳቸው ያደሩ የአብይ አህመድ በድጎማ የሚተዳደሩ ባለሙያዎችም አንላቸው። የሚዲያ ስነ ምግባርም የሚከተሉ ሰዎች አይደሉም። እነሱም ከሆድ ያለፈ ቦታ ልንሰጣቸው የምንችላቸው ሰዎች አሉ።
ይሄን ጥያቄ ያነሳሁት በዋናነት ምንድን ነው፣ ጋዜጠኛ ሲባል በጋዜጠኛ ስም ብቻ አይደለም ይሄ እስር እየተፈጸመ ያለው፣ ሆን ተብሎ ምናልባትም የብልጽግና የአብይ መንግስት ወይም ተቃዋሚ ናቸው ወይም ደግሞ ትችት ተችቷል የሚባል ሀሳብን በነፃነት መግለጽ እንደማይቻል ማሳያ ስለሆነ ነው። አብይን የሚያሞግስ ሚዲያ አይታሰርም። ሌላው ደግሞ ሀሳቡን የሚገልጽ ሰዎች ደግሞ የጅምላ አፈሳ እንደሚፈጸምባቸው እንደ ማሳያ ይሆናል ብዬ ነው። ይሄ ቅድም አንተ እንዳልከው የመን ላይ የተፈጸመው አደጋ እንኳን የሚዘግብ ኢቲቪ አይደለም ያለው፣ አጠቃላይ የአብይን ችግኝ የሚዘግብ ነው ይታወቃል። ግን በዋናነት በተለይ አሁን ኢትዮጵያ ውስጥ ከዚህ በኋላ ሀሳብን በነፃነት መግለጽ የሚቻልበት ድባብ እንደሌለ ማሳያ አይሆንም ይሄ?
በደንብ ማሳያ ነው እንጂ እንኳን በሚዲያ ደረጃ ግዙፍ ሚዲያ እንደ mainstream እንደ print media፣ online media ያሉትን ተወውና አዳነች አቤቤ የምትባለው ሴትዮ በምትጽፈው ጽሁፍ ላይ comment ገብተህ negative ነገር፣ አሉታዊ ነገር ወይ ሀሳብን ብትገልጽ ትታሰራለህ። እንኳን በሚዲያ ሀሳብን በነፃ ልትገልጽ ቀርቶ በዚህ ደረጃ አፈሳ እየተካሄደ ነው። Comment የሚጽፉ ሰዎች እኮ ይታሰራሉ እኮ እናውቃለን። በአካባቢያችንም አሉ፣ እንጥቀስ ካልን መዓት ሰዎች አሉ። ነገር ግን የእነዚህን ጋዜጠኞች ነገር አሁን በተለይ የዮናስ አማረን ነገር በጣም እኔ በቅርበት የማውቀው ሰው ነው። ባልደረባ ሆኜ ሰርቻለሁ አብሬው ከዮናስ አማረ ጋር እንደ ሚዲያ ባለሙያ ማለት ነው። በጣም ትሁት መልካም ሰው፣ ከምንም ወገን ያልሆነ ለሙያው ያደረ ሰው ነው። በቅርበት ስለማውቀው በሪፖርተር ጋዜጣ ባላገሩ ቲቪ ላይም ይሰራ ነበር፣ ታስታውስም ከሆነ ታውቅም ከሆነ ማለት ነው። ይህን ግለሰብ ባልታወቁ ሰዎች ብቻ ሳይሆን ጭንብል በለበሱ ሰዎች የኮሎምቢያ ማፊያ አሽሽ ነጋዴ የሚሰራውን ስራ ነው እንግዲህ ይሄ ስርዓት እየሰራ ያለው። ጭንብል አስለብሰ እንግዲህ ጥያቄም ካለ ወንጀልም ከሰራ መጥሪያ መጥቶ ፖሊስ መጥቶ በትክክል በፍርድ ቤት ትዕዛዝ ሊወሰድ ሲገባው መስመሩን ህጉን ተከትሎ ማለት ነው ጭንብል ለብሰው መጥተው ከኮንዶሚኒየም ከቤቱ አፍሰው ወስደውታል። አብዱል ሰመድ መሐመድም ተመሳሳይ ዕጣ ደርሶታል። ቤተሰቦቻቸው ጭንቅ ውስጥ ናቸው ያሉት፣ ሀዘንና ለቅሶ ውስጥ ነው ያሉት እና በነገራችን ላይ ይቀጥላል። ሌሎቹም መጠንቀቅ ያለባቸው ሚዲያ ባለሙያዎች እንዲጠነቀቁ በዚህ አጋጣሚ ልናገር ይገባናል ማለት ፈልጋለሁ።
በጣም የሚያሳዝነው አሁን ቅድም እንዳልከው አንድ መንግስት የመንግስት ባህሪ የዜጎችን ሰላምና ደህንነት መጠበቅ ነው። በዋናነት ደግሞ ሀሳባቸውን በነፃነት መግለጽ ህገ መንግስታዊ መብት ሆኖ የአብይ አገዛዝ እንኳን ወንጀል አለ ካለ እንደው ቤታቸው እንኳን የሚመጡ ኃይሎች ህጋዊ የሆነ እውቅና ያላቸው ታጣቂዎችም ቢሆን ህጋዊ እውቅና ያላቸው ናቸው። አንተ ቅድም እንዳልከው ግን የኮሎምቢያ ማፊያ ይመስል ጭንብል ለብሶ ቤት ውስጥ ገብቶ ሰዎችን ማፈን ይሄ የመንግስት ቁመና ነው ወይንስ መንግስታዊ ውንብድናና ሽብር ነው የሚል ብዙ ሰዎች የሚጠቅሱት አለ። በተለይ ይሄ የአብይ አገዛዝ የሽብር ቡድን ነው፣ ከተማ ውስጥ አባ ቶርቤ ኮሬ ነጌኛ የሚባል አስገብቶ ህዝቡን እያጠቃ እንደሆነ ነው የሚነገረው እና ለዛ ጥሩ ማሳያ አይሆንም እንዴ?
በደንብ ማሳያ ነው። በመጀመሪያ ደረጃ ሰው ማወቅ ያለበት፣ በሀገር ውስጥም በውጭም ያለው ሰው ማወቅ ያለበት ነገር የብልጽግና መንግስት መንግስት አይደለም፣ ሽብርተኛ ነው፣ ወንበዴ ነው፣ የነፍሰ በላ ቡድን ነው፣ ማፊያ ቡድን ነው። ይህንን የምልህ ለምን መሰለህ? ዛሬ ላይ በተጨባጭ የምነግርህ ሰው ከሌባ ይልቅ፣ ኪስ አውላቂ ሌባን ወይም ሞባይል ከሚመነትፍ ሰው ይልቅ ፖሊስን ይፈራል። ፖሊስን ነው የሚፈራው። ፖሊስን ሲያይ ሰው ስጋት ውስጥ ይወድቃል። ለወትሮው መንግስት ደህንነቴን ያስጠብቅልኛል፣ ሰላሜን ያስጠብቅልኛል፣ የጸጥታ ኃይል ባለበት ቦታ ላይ በሰላም እንቀሳቀሳለሁ ብሎ ያስብ ነበረ። መንግስት ባለበት ሰዓት even የወያኔ መንግስት እንኳን፣ አገር አፍራሽ የሆነው የወያኔ መንግስት እንኳን፣ ብዙ ጥፋት ያጠፋው እንኳን የወያኔ ስርዓት ቢያንስ የመንግስት ቁመና ነበረው። ቢያንስ ከሌባ ያድንሃል፣ ቢያንስ ከምሽት ቀመኛ ያድንሃል። ከቦታ ቦታ ተንቀሳቅሰህ ትሰራለህ። በአሁን ሰዓት የምትሰጋው ፖሊስን ነው። በአሁን ሰዓት የምትሰጋው ፌዴራል ፖሊስን ነው። በአሁን ሰዓት የምትሰጋው መከላከያ ነው የምትሰጋው። ለምንድን ነው የምትሰጋው? ራንደም የሆነ ድንገት ይዘውክ ናስቲ ብለውክ ስልክን ሊወስዱብህ ይችላሉ። ናስቲ ስንት ብር ይዘሃል ትባላለህ። ስለዚህ መንግስታዊ ውንብድና ነው ያለው። ሲጀመር መንግስት አይደለም ነው፣ መንግስት ነው ብለን አናስብ። ስህተት የሚፈጸመው እዛ ጋር ነው። እየተዳደርን ያለነው በህግና በስርዓት አይደለም፣ በመንግስትም አይደለም እየተዳደርን ያለው፣ ዩኒፎርም በለበሰ ወንበዴ ነው እየተዳደርን ያለ ነው። ህዝቡ ይህን ማወቅ አለበት። ባጭሩ።
በትክክል፣ በተለይ ይሄንን የብልጽግና አገዛዝ የሽብርተኛው የብልጽግና አገዛዝ ተብሎ የሚጠሩ ሰዎች ትክክለኛ የሆነ መጠሪያ ነው ማለት ነው። እርስዎም እንደሚገልጹልን በተለይ አዲስ አበባ ላይ እየተፈጸመው ያለው ውንብድና ቅድም እንዳልከው ከዚህ ከአፈሳው ጋርም በተያያዘ ገንዘብ እየተደራደሩ የዚህ የሽብር ቡድኑ አሁን በጸጥታ ስም የሚነግዱት ኃይሎች ገንዘብ እየተቀበሉም ይፈታሉ አሉ። አንዳንድ ሰዎች እንደውም እየተያዙ ወደ ፖሊስ ጣቢያ ከመሄዳቸው በፊት ወደ አካውንታቸው ገንዘብ እየተላከላቸው ነው የሚለቁት አሉ። ይህንንስ ሰምተዋል?
አዎ፣ እኔ በቅርበት አሁን ከአንድ ልጅ የሰማሁት ነገር ምንድን ነው፣ መታወቂያ በአጋጣሚ የሚገርምህ ነገር ከስራ ቦታ እየወጣ ነው እና መታወቂያውን ስራ ቦታ ላይ ረስቷል ልጁ። ስራ ቦታ ላይ መታወቂያውን ስለረሳ መታወቂያ አላስክምና ወደ ጣቢያ ነው የምትሄደው። እዛ በጣቢያም እንደሚያድርና ወደ ፍርድ ቤት እንደሚወስዱት ሲገልጹለት ኪሱ ላይ የነበረውን 1,000 ብር ሰጥቷቸው እንደተላቀቃቸው ገልጾልኛል። ወደ ስራ ቦታ ተመልሼ መታወቂያ እንዳልወስድ ሰዓት ሄዷል። መስሪያ ቤቱም ዝግ ነው። ስለዚህ የነበረኝ አማራጭ ሁለት ነው። አንደኛ ኪሴ ውስጥ ያለውን ገንዘብ ሰጥቼ መላቀቅ ነው። ሁለተኛ ደግሞ ጣቢያ ሄዶ መታሰር ነው። ከዚህ ደግሞ አማራጭ ገንዘብ ሰጥቼ መለቀቅ ነበረ ብሎ ነገረኝ። በጣም ነው ያዘንኩትኝ። እንግዲህ በዚህ ደረጃ ነው ዜጎች እየሆኑ ያሉት፣ እየተሰቃዩ እየተንገላቱ ያሉት። በጣም በሚያሳዝን ሁኔታ ውስጥ ነው ህዝቡ እየኖረ ያለው።
ይሄ ህዝባዊ ቁጣ በተለይ ቅድም እንትን እንዳልከው በተለይ የጅምላ አፈሳ እየተፈጸመ torture እየተደረገ አሁን የት እንደገቡ እንኳን ወላጆቻቸው የታፈሱ ልጆችን ለመጠየቅ አልቻሉም። በየፖሊስ ጣቢያው እየሄዱ እያጡ ነው ያሉት እና ይሄ የሽብር ቡድን በህገወጥ መልኩ ከማፈስም በላይ የታፈሱ ሰዎች እንኳን በ24 ሰዓት ውስጥ ፍርድ ቤት የማቅረብ መብታቸውንም ነፍጎ ነው ያለው። አስቸኳይ አዋጅም አልታወጀም፣ ግን በድብቅ ከዚህ በፊትም ጽናት እንደዘገበችው አስቸኳይ አዋጅ የሚመስል አፈሳ ነው እየተከናወነ ያለው እና ህዝቡ ታዲያ እስከ መቼ ነው በዚህ ሁኔታ ውስጥ የሚቀጥለው? የህዝቡ ብሶት ከዕለት ወደ ዕለት እየጨመረ ነው ያለው። በተለይ ከኑሮ ውድነት ጋር ከአፈሳው ጋር ምንድን ነው የሚጠብቀው? አንተ ስገመግመው እንደው የህዝቡ ሁኔታ።
ይኸውልህ በቀጣይ ሊሆን የሚችለው ነገር ፈጽሞ ማንም ሊቆጣጠረው የማይችል አናርኪነት ይሄ በአገሪቱ ሊፈጸም ይችላል። ማለት ፍጹም በቃ damage ኡ ይሄ ነው ተብሎ predict የማይደረግ የማይተነበይ ጥፋት ከፊታችን እየመጣ ነው። ለምን የህዝቡ ዝምታ ዝም ብሎ አይደለም። ዝምታው በራሱ ምሬቱ አለ፣ መከፋቱ አለ፣ ማጣቱ አለ፣ ብሶት አለ፣ የበዛ ነገር አለ። በቀጣይ ላይ ሊፈጸም የሚችለው ነገር ይሄ ነው ተብሎ የሚገመት ሁላ ነገር አይደለም። በጣም የማይገመት ነው። በቃ terrible የሆነ ቀውስ ውስጥ እንገባለን እና ይኸውልህ ይሄ ስርዓት እንደ ስርዓት መወገዱ ብቻ አይደለም። በጣም የሚያሰጋኝ ነገር አብሮ አገር ይዞ ሊወድቅ የሚችል ስርዓት ነው። በተለይ አብይ አህመድ responsible ኃላፊነት የሚሰማው ሰው አይደለም። እንደምታየው በራስ ፍቅር የወደቀ እብድ ነው። በሚያየው ፓርክ ነው ሀገር እየገነባው ነው፣ ሀገር እየሰራው ነው የሚያስበው። ብዙ የተራቡ ሆዶች እና የሚያለቅሱ ቤቶች እንዳሉ ከግምት የሚከት ሰው አይደለም። የሚያውቀውም ነገር አይደለም። አይምሮውም ልክ አይደለም ሰውየው። ስለዚህ የህዝቡ ነገር በቀጣይ ሊሆን የሚችለው ነገር ምንድን ነው?
መንግስትን ከመገልበጥና መንግስትን ከማስወገድ ባለፈ ማንም ሊቆጣጠረው የማይችል የውጭ ኃይል እንኳን ታላላቆቹ ሀገሮች እንኳን መጥተው አንድ ሊያደርጉት ሊይዙት የማይችሉት ቀውስ ሊፈጠር ይችላል። ምናልባት ኢትዮጵያ በቀጣይ ከሲያድ ባሬ በኋላ የተፈጠረችው ሶማሊያ ልትፈጠር ትችላለች የሚል ስጋት አለ በግሌ ማለት ነው።
ይሄ ግምገማ የብዙሃኑ ግምገማ ነው። በተለይ ቅድም አንተ እንዳልከው ህዝቡ በከፍተኛ ደረጃ ሀገር አልባ እየሆነ ነው። ከፍተኛ የሆነ በተለይ ከድህነት ወለል በታች ያለው ዛሬ ዳቦ በልቶ እንኳን መኖር እያቃተው ነው ያለው እና ከእንደገና ደግሞ ልጁ ደግሞ በአፈሳ እየተነጠቀ ነው ያለው። በዛ ላይ ደግሞ አጋቾችም አሉ። አሁን አዲስ አበባ ዙሪያ እንኳን መንቀሳቀስ አይቻልም። ትናንትና እንኳን እዚህ ሱሉልታ አካባቢ ላይ ሶስት ሰዎች ማንነታቸው ባልታወቀ እንደተገደሉ እየተሰማ ነው። አገዛዙ ራሱ የጸጥታ መዋቅሩ ሽብርተኛ ከመሆኑም በላይ ህዝቡ ደግሞ ሀገር አልባ የመሆን እድሉ በጣም እየሰፋ ነው ያለው። ይሄንን ህዝቡ በስፋት እየገመገመ ነው።
አዎ፣ የሚገርም ነገር በተለይ በወጣቱ ዘንድ ማለት ነው የማድፈጥ ነገር አለ። ቀን እየጠበቀ ነው፣ አጋጣሚ እየጠበቀ ነው። ተማሯል። ተማሯል ስል ተርቦ ነው ያለው፣ በጣም ተቸግሮ ነው ያለው። አድፍጦ እየጠበቀ ነው ያለው። የመጨረሻዋ ቀን የመጨረሻዋ ፊሽካ አለች። ከአቅም በላይ በቃ ልትቆጣጠረው የማትችለው ስሜት እንደ ሀገር ደረጃ መፈጠሩ አይቀርም። ያ ደግሞ የሚገርም ነገር ሩቅ አይደለም። የአመታት ጉዳይ እንዳይመስልህ የወራት ጉዳይ ነው። በጥቂት ጊዜ ውስጥ ይሄ ነው ሊባል የማይችል ነገር መፈጠሩ ኢትዮጵያ ውስጥ አይቀርም። እንዴ 17 የተጨማሪ እሴት ታክስ እኮ ጭማሪ ሊደረግበት በሀገሪቱ ፓርላማ እኮ በቀጣይ መስከረም ላይ እኮ ሊቀርብ ነው። ምክረ ሀሳብ ቀርቦበታል። አሁን 15% ወደ 17% እንግዲህ የሰራተኛው የገቢ ግብር አዋጅ ከጨመረ ከተሻሻለ በኋላ እንደገና በነዋሪ ላይ በዚህ ኑሮ ውድነት ላይ ተጨማሪ እሴት ታክሱን እንኳን ከፍ ሊያደርጉበት ነው። ፍጹም እያሉ ያሉት አሁን አትበላም፣ ቀጥሎ ደግሞ መሞት አለብህ። ካትበላም አሁን አትበላም ነው ያስራቡት ነው፣ ቀጥሎ መሞት አለብህ ነው። ስለዚህ ምን ሊሆን እንደሚችል መገመት እኮ አያዳግትም። የተለየ እውቀትና ምሁርነትም አይጠይቅም።
በትክክል በተለይ ገንዘብ ሚኒስቴር ምክር ሀሳብ እንዳቀረበ ሰምቷል። 17% ድጋሚ እሴት ታክሱ ተጨማሪ እንዲደረግ እየጠየቀ ነው። አሁን ካለው የኑሮ ውድነትና የግሽፈት በላይ ተጨማሪ ደግሞ እንደዚህ አይነት ሌላ አዋጆች ሲወጡ ደግሞ የበለጠ ህዝቡ ቅድም አንተም እንዳልከው አሁን ዳቦ የለህም ነገ ጠዋት ደግሞ ሙት ነው እየተባለ ያለው እና አልሞትም የሚል ትውልድ ወይም ደግሞ ለህልውናው የ survival ጉዳይ ይዞ ወደ አደባባይ የሚመጣ ህዝባዊ እምቢተኝነት ከፊታችን እየመጣ ነው ማለት ይቻላል።
ምንም ጥያቄ የለውም። የማይቀር ነገር ነው። ከዛም ሊያልፍ ይችላል ነው የምልህ። ከህዝባዊ እምቢተኝነትም ያለፈ አገሪቷ ማንም ሌላው ዓለም ያደጉት ዓለማት ታላላቅ መንግስታት እንኳን ሊቆጣጠሩት የማይችሉት ሊመልሱት የማይችሉት ተጨባጭ ሁኔታ ይሄ ነው ነው የምልህ። ከአብዮት ያለፈ ነው፣ ከአመፅ ያለፈ ነገር ነው የሚፈጠር ነገር። በቀጣይ አገር አልባ እንዳንሆን ነው ስጋቴ። ብሶቱና መከፋቱ ከባድ ነው። ተስፋ መቁረጡ ከባድ ነው። ሰው በሰው ተስፋ ማድረግ አቁሟል። አከሌ ይመጣል አከሌ ያድነኛል የሚለው ነገር አይደለም ሰው ዛሬ ያለው። በቃ የመጨረሻዋን ቀን እየጠበቀ ነው ያለው። በቃ ያን ነው የምልህ። አንዳንዱ በልጁ ተይዞ ነው፣ አንዳንዱ በሚስቱ ተይዞ ነው ያለው። ገብተዋል። እስቲ አንዴም ቢሆን በልቼ ካደርኩ ቀን ይቀየራል ቢልም ነገር ግን ከፊቱ እየመጣ ያለው አደጋ በደንብ ታይቶታል። ይሄ ደግሞ ጭራሽ አገር አልባ ሊያደርገን ተቃርቧል ነው።
ብልጽግና ግን ይሄንን መልስ ሲሰጥ የአብይ አገዛዝም ራሱም እና አዳነችም ህልማችን እየኖርን ነው፣ ወደ ማንሰራራት እየሄድን ነው እና ብልጽግና ከየትኛውም ጊዜ በላይ አድጓል ይላሉ እና እድገቱ በእነሱ ኪስ የሚመዘን ነው እንጂ በህዝቡ የሚመዘን አይደለም። ስለዚህ
እነሱማ ህልማቸውን እየኖሩ ነው። ህልማቸው ምንድን ነው ነው? ህልማቸው ማለት አገሪቱን እንዲህ ማድረግ ነው። አገሪቱ ስሪት የሆኑ ነገሮችን አጥፍቶ የኔ የሚሉትን ነገር ማድረግ ነው። ነባሩን ህዝብ ማፈናቀል ነው። ሰው ማስራብ ነው። ሰው መግደል ነው። አዲስ ትርክት መፍጠር ነው። ሰውየው እኮ ሰምተዋል። Miracle የሆነ ኢኮኖሚ ነው። Miracle የሆነ እድገት ነው። የኢትዮጵያ ህዝብ አይኑን ገልጦ ላይ ይገባዋል አለ። የራበው ህዝብ ነው። አይኑን ገልጦ እያየ አይደለም እያለ ነው። እድገትህን በልቼ ማደሬን አይኔ አይደለም የሚነግረኝ ሲጀምር አይምሮዬ ይነግረኛል። በልቼ ካደርኩ ጾሜን ማደሬን የሚነግረኝ አይምሮዬ ነው። አይምሮዬ ነው መልእክት የሚደርሰው። ይሄ እብድ ሰውዬ የኢትዮጵያ ህዝብ አይኑን ገልጦ ላይ ይገባዋል፣ miracle ነው፣ ተአምር ነው እድገቱ እያለን ያለ ነው። እውነት ነው። አዳነችና አብይ አህመድ ልጆቻቸው አይረባቸውም፣ አይጠማቸውም።
ቁርስ፣ ምሳ፣ እራት አይደለም፣ ከዛ በላይም ያገኛሉ። እና ለእነሱ miracle ነው፣ ለእነሱና ለቤተሰቦቻቸው miracle ነው። በዙሪያቸው ላሉ ሰዎች ለካድሬዎቻቸው miracle ነው፣ እድገት ነው። ብልጽግና በእነሱ ዙሪያ አለ። እነሱ ግን ስንት ናቸው ነው? የኢትዮጵያ ሕዝብ ስንት ነው ነው? ይሄ ነው ጥያቄው።
ስለዚህ በእነሱ ኪስ ነው እድገትን እየመዘኑ ያለው፣ ለኢትዮጵያ ሕዝብም እየነገሩት ያለው። ይሄ ደግሞ ሊፈጥረው የሚችለው ቀውስ ምናልባትም ከቁጥጥር ውጭ ወጥቶ ያልታሰበ አደጋ ሊፈጥር እንደሚችል፣ ይሄ አደጋ ደግሞ ምናልባትም እንደ ሌሎች የፈራረሱ ሀገሮች እዛ ተርታ ውስጥ ሊያስገባ እንደሚችል ነው እየነገርከን ያለ ነው። አጠቃላይ አስፈሪ ነው፣ አስፈሪ ነው። ግን እንደው እዚሁ ላይ አብረህ የምታክልበት ሁኔታ በዚህ ጉዳይ ላይ በተለይ እንደው ወጣቱ የበለጠ ራሱን እየጠየቀ የነገ ጠዋት ህልሙ እየጨለመበት እንደሆነ እያመነ ከመጣ ምናልባት በአጭር ጊዜ ውስጥ አዲስ እንደው ያልተጠበቀ ክስተቶች ይታያል ብሎ መገመት ይቻላል።
አዎ፣ በእኔ ግምትና ግምገማ በቀጣዮቹ ወራቶች ውስጥ በኢትዮጵያ ውስጥ ግዴታ ለውጥ ይኖራል እምነት አለኝ። በማየው ነገር፣ በተጨባጭም ከሚየው ነገር በመነሳት ማለት ነው። ምክንያቱም ያለንበት ሁኔታ የዳቦ ጥያቄ ነው። እየተመለሰልን ያለው ጥያቄ ደግሞ ምንድነው? ሳር ነው። ሳር በልተን ስለማንኖር፣ ሳር በልተን ስለማናድር ህዝቡ ወጣቱ ሳር በልቶ አያድርም። ስለዚህ በቀጣይ የሚሆን ነገር ይሄ ነው። ወደደም ጠላም በነገራችን ላይ ህዝቡ ከፈዘዘበትና ከደነዘዘበት ሁኔታ ሆዱ ያወጣዋል። የሆዱ ጥያቄ ወደፊት ያወጣዋል። ወደደም ጠላም ምንም ጥያቄ የለውም። ምናልባት አንድ አክቲቪስት ሰሞኑን ከአንድ ሚዲያ ጋር አንድ ታዋቂ አክቲቪስት ሲናገር ከሰማኸው ቀጣይ የሚመጣውን ለውጥ 50% ኢኮኖሚው ይሰራዋል፣ 30% ለራሱ አብይ አህመድ ይሰራዋል፣ እኛ የሚጠበቅብን 20% ነው ሲል ሰምተው ሊሆን ይችላል። ምንም ጥያቄ የለውም። ህዝቡ ወጣቱ በተለይ ወደደም ጠላም የኢኮኖሚው ጥያቄ አደባባይ ያስወጣዋል። ምክንያቱም ሁለት ምርጫ ከፊቱ አለ። ምንድን ነው? ረሃብ ይግደልህ ወይስ ረሃብህን ያስራብህን አካል ገለህ ወይ አጥፍተህ ትኖራለህ ነው ጥያቄው። ስለዚህ ከዚህ ውጭ ምንም አማራጭ የለውም።
ስለዚህ አደባባይ የሚወጣበትን አጀንዳ ራሱ ብልጽግና እየፈጠረ ነው። በቀጣይ የሚታየው ህዝባዊ እምቢተኝነት፣ ህዝባዊ ቀውስ እንደሆነ ግልጽ ነው። ወደዛ እየገባን ነው። ይሄንን ለማስቀየስ ይመስላል አንዳንድ በተለይ የብልጽግና ወንጌላውያን የሆኑ ፓስተሮች በተለይ ህዝቡ የዳቦ ጥያቄውን ይዞ ወደ አደባባይ እንዳይወጣ እና ፖለቲካዊ ጥያቄዎቹ ላይ ጉልበት እንዳይዝ በተለይ አጀንዳ የማስቀየስ ነገር አለ። በተለይ አሁን ሰሞኑን የምንሰማቸው በቲክቶክ ላይ፣ የተለያየ ማህበራዊ ሚዲያ ላይ የዚህ calendar ይቀየር፣ calendar ይቀየር የሚል issue እያመጡ ነው ያሉት። ይሄን ነገርስ እንደው ከተማው ላይ ህዝቡ የሚነጋገርበት ነገር አለው?
አዎ፣ ይሄ ነገር በነገራችን ላይ የብልጽግናና የአብይ አህመድ ስርዓት አጀንዳ ነው። የአንድ ተራ ፓስተር ወይ የአንድ ነብይ ነው የሚባል አምታች ሀሳብ ሳይሆን የራሱ የአብይ አህመድ ሀሳብ ነው። የሀገሪቱን icon የሆኑ ነገሮችን ማጥፋት ዋነኛ ስራ ያደረገው የአብይ አህመድ ስርዓት ባለፉት 7 ዓመታት የቤተ መንግስቱን አንበሳ በ peacock፣ የሚኒልክን ቤተ መንግስት አንድነት ፓርክ ብሎ ከመቀየር አልፎ ነባሩ ነዋሪ ማሳደድ ማፈናቀሉ ሳያንስ አሁን ደግሞ የሀገሪቱን የዘመን መቁጠሪያ የኦርቶዶክስና የአማራ ነው ይቀየር የሚል አቋም ይዟል። ይህንንም ቋሚ ቅጥረኛ በሆኑ የፕሮቴስታንት ነቢያትና ፓስተሮች በኩል ከወዲሁ እወቁልኝ እያለ ነው። እንግዲህ አንተም እንደምታውቀው በዓለም ላይ የራሳቸው የዘመን ቀመር ያላቸው ሀገራት ኢትዮጵያን ጨምሮ ስድስት ይደርሳሉ። ህንድ፣ ሰሜን ኮሪያ፣ እስራኤል፣ ኢራን እና ቻይና ተጠቃሽ ናቸው። እንግዲህ ሁሉ ነገር የኔ ይሁን ባዩ እብድ ጠቅላይ ሚኒስትር ብሎ ብሎ እዚህ ደርሷል። የሀገሪቱ ዘመን መቁጠሪያ ከ2018 በኋላ ማለትም ከ2019 ጀምሮ በጎርጎሪያን ዘመን አቆጣጠር እንዲተካ ስራ እየሰራ ነው። በነገራችን ላይ በ1964 ዓመተ ምህረት ምዕራባውያን ኢትዮጵያን ከሚቆጣጠሩበት ወይም ከሚያጠፉበት መንገድ አንዱ ብለው ያስቡ የነበረው ምንድን ነው? ኦርቶዶክስን ማጥፋት አንዱ ነበረ። ለዚህም ምስክር የሚሆነው ሄንሪ ኪሲንጀር የተባለው የአሜሪካ ፕሬዚዳንት አማካሪ ለፕሬዚዳንት ያቀረበው ምክረ ሀሳብ ምንድን ነው? ኢትዮጵያን የምንቆጣጠርበት መንገድ አንዱ ኦርቶዶክስን ወይ ደግሞ አማራውን መያዝ ስንችል፣ መቆጣጠር ስንችል፣ ማጥፋት ስንችል ነው ብሎ ያምናሉ። ለዚህ ነው ሰሞኑን በ IMF በኩል ምክረ ሀሳብ ቀረበ፣ ጳጉሜ ይነሳ የሚል። IMF እና ጳጉሜ እንደሚያገናኛቸው እንግዲህ እኔ አላውቅም፣ ፈጣሪ ይወቀው።
ግን ደግሞ ምንድን ነው፣ የዚች ሀገር ችግር ሁሉ አማራ ነው፣ የዚች ሀገር ችግር ኦርቶዶክስ ነው የሚል እሳቤ በዚህ በ prosperity gospel በኩል ስለሚታሰብ የሀገሪቱን ስሪት አጠቃላይ ድርና ማግ የሆኑ ነገሮችን ደግሞ መናድ ስለሚፈለግ ለዚህ ነው ብለው ብለው ሁሉም ነገር ይሄ ግዑዙን ነገር ቀይረው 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 ሲያበቃቸው፣ ነባሩን ህዝብ አጥፍተው ሲያበቃቸው ዘመን መቁጠሪያ ላይ ደርሰዋል። እኔ ምን እስክንሆን እንደምንጠብቅ ራሱ አልገባኝም። ምን እስክንሆን እንደምንጠብቅ ራሱ ግራ ነው የሚገባኝ። እውነቴን ነው የምነግርህ። ጳጉሜ ይነሳ። ጳጉሜና ድህነት ምን አገናኘው? ጳጉሜና ድህነት ምን አገናኘው? ሰሜን ኮሪያ መቶ ምናምን ዓመት ይኸው ትላለች ለምሳሌ ዘመን መቁጠሪያዋ። ግን ሰሜን ኮሪያ ያደገችና የበለጸገች ሀገር ነች። ቻይና የራሷ የሆነ ዘመን መቁጠሪያ አላት። ከምዕራባውያን ይለያል። ቻይና በዓለም ትልቁ ግዙፍ ኢኮኖሚ ካላቸው ሁለተኛ ሀገር ናት እንደምናውቀው። እና so ለድህነት ምንም ምክንያት አይሆንም። ግን ምንድነው ሁሉን ነገር ነባሩን ነገር የመቀየር ሀሳብ አለው ሰውየው። ማጥፋት ሀሳቡ ነው። ንግድ ባንክ እንግዲህ ሰሞኑን ሰምተሃል፣ ሎጎውን በ600 ሚሊዮን ብር በሰውየው ትዕዛዝ ነው እንዲቀየር ታዞ 600 ሚሊዮን ብር ከወጣበት በኋላ መልሶ አይቀየርም ብሏል። የ500 ሚሊዮን ብር ህንፃ ገንብቶ ንግድ ባንክ ሎጎውን በ600 ሚሊዮን ብር ነው ያሰራው። ምን ያክል በሀገር ኢኮኖሚ ላይ እንደሚጫወቱ፣ ለአንድ ግለሰብ ሲባል ምን ያክል ነገሮች ጥፋቶች እንደሚከናወኑ ተመልከት። በቀጣይ የአየር መንገዱ ሎጎ ይቀየራል። ይሄ የማይቀር ነገር ነው። ዝም ብለህ ጠብቅ። እና ይሄ የህዳሴ ግድብ የሚባለውም እንግዲህ እሱም አልሆንልህ ብሎታል። የእሱ ለማስመሰል ከእያንዳንዱ ኢትዮጵያ ኪስ ወጥቶ የተሰራ ግድብ ቢሆንም እና ሰውየው ምንድን ነው እያንዳንዱን ነገር ከዜሮ የማስጀመር አባዜው አለው፣ ጥላቻ አለው፣ ለነባር ነገር ጥላቻ አለው፣ ለኦርቶዶክሱ ጥላቻ አለው፣ ለአማራው የገነገነ ጥላቻ አለው፣ የማይለቅ ጥላቻ አለው። እና ህዝቡ እባክህ ንቃ በለው፣ ዘመን መቁጠሪያ ሊቀየር ነው። ከዚህ በኋላ ጾታችሁን ቀይሩ ቢለው ቢያስገደን ዝም ብለን ልንቀመጥ ነው እኮ በዚህ አይነት እኮ ወንድሜ። እና እባክህ በለው፣ ህዝቡም እንዲነቃ አድርጉት።
እንደው ቅድም አንተ እንዳልከው በተለይ አብይ አህመድ የበታችነት ስሜት ያለበት በጣም በከፍተኛ ደረጃ እንደሆነ ይገለጻል። ትክክልም ነው። ብዙ ማሳያዎች አሉ። በተለይ አገሪቷ ውስጥ ያሉ እሴቶች በሙሉ አንድም አይወክለንም የሚል አስተሳሰብ አለው። በሌላ በኩል ደግሞ ጥላቻም አለው እና እሱ የሚሰራበትና የእሱ መገለጫ የሚሆነውን ነገር በሙሉ ይፈልጋል። ቅድም እንዳልከው በተለይ የህዳሴ ግድቡ ለምሳሌ የጀመረው አካልና ያስጨረሰው አካል ስላለ እዛ ውስጥ የእሱ አሻራ ስለሌለ የሚፈልገው የእሱ አሻራን ለመያዝ እነ ስመኘው በቀለን በአደባባይ እንዲገደሉ ያስደረገው ከዛ ጋር የተያያዘ ነው። Legacy ውን የመቀማት ጉዳይ ነው። አንበሳ የሚል አለ። በተለይ እርካብና መጽሐፉ ላይ ካየነው በተለይ ለአንበሳ ያለው ጥላቻ ሁሉ ነገር አንበሳ፣ ጥቁር አንበሳ፣ አንበሳ ባስ ምናምን ይላል እና እነዚህን ሁሉ ሲቀይራቸው የነበረው ሆን ብሎ ካለው የጥላቻ ስሜት እንደሆነ ግልጽ ነው። ሽመልስ አብዲሳ በተለይ ደግሞ ስምም መቀየር አለበት። በተለይ ኦሮሙማ የራሱ የሆነ መጠሪያ ስም አለው። ስለዚህ ይሄ ሰሜናዊ የሆነ የመጠሪያ ስም ለእኛ አያስፈልግም ብሎ የተናገረበት ከዚህ በፊት ማስታወስ ይቻላል። እና አብይ የሚፈልገውን ነው በዚህ በወንጌላውያን ፓስተሮች በሚመስሉ የሚያስነግረው። ቀጥታ ይሄ የአብይ አቋም እንደሆነ ግልጽ ነው።
እንግዲህ በኦርቶዶክስ ቤተክርስቲያን ላይ ታስታውሳለህ፣ ሁለት ቦታ ሲኖዶስን የመክፈል ሀሳብ ነበረ። ጠንካራ ተቃውሞ ስለገጠመው እሱ ለጊዜው ገታ ያደረገው። ይሄንንም የጳጉሜ ወር ጉዳይ ልክ እንደዛው ይኸው የሰው ሁኔታ ያየውና ነገሮች የሚያስኬዱት ከሆነ ከመሄድ አያልፍም፣ ማለት ከማድረግ አይመለስም። ሰውየው አንደኛ ጤነኛ አይደለም ነው የምልህ፣ የበታችነት ስሜት አለበት፣ ጤነኛ አይደለም። Academical excellence ኡም እንደምታውቀው በጣም ደካማና መሀይም ነው። ስለዚህ ይሄ ሰውዬ ይሄን አያደርግም አይባልም። ደደብ ነው፣ ደፋር ነው። ገብቶሃል? በድድብናው ልክ ነው ድፍረቱ። ስለዚህ አጀንዳ ብቻ አይመስለኝም። ሰዎቹ ይህን ነገር ከማድረግ አይመለሱም። ህዝቡ react ማያደርግ ከሆነ ነው። ሌላም ነገር ከዚህ ገና እኮ ለጆሮአችን ጥው የሚል ነገር እንሰማለን። ገና ከቆየ ውሎ ካደረ ልንገርህ፣ ይሄ ሰውዬ ከዚህ በኋላ አንድ ወር ጊዜው እና አንድ አመት ጊዜው damage ኡ በጣም ከባድ ነው። በጣም በጣም ከባድ ነው። ከምትገምተው በላይ ነው። 2ና 3 ዓመት እና ተው የሚነገር አይደለም። እና ቀላል ነገር አድርገን አንየው። አጀንዳ ብቻ አይመስለኝም ወንድሜ።
በጣም ጥሩ። እንግዲህ በአጠቃላይ ኢትዮጵያ ውስጥ ያለው ቀውስ ከባድ ነው። ከጊዜ ወደ ጊዜ በተለይ ሃይማኖታዊ መልክም ለማምጣት እየተፈለገ ፖለቲካዊ ውጥረቱም economically አጠቃላይ የፈጠረው ድህነትም እና እስርና መዋከቡም በህዝብ ውስጥ እየተፈጠረ ያለው ቀውስ በጣም ከባድ ነው። ምናልባት በአጭር ጊዜ አገሪቷ ለውጥ ያስፈልጋታል። እንደው በመጨረሻ ግን የምጠይቅህ አሁን ያለው አገዛዝ ከዚህ በኋላ በስልጣን ላይ የመቀጠል እድሜ እንደው ይሰጠው ቢባል እንኳን እንደ ሀገር የመቀጠል እድል ይኖረናል ብለህ ታስባለህ?
አይመስለኝም። ይሄ ሰውዬ በምንም መንገድ ማለት ነው የወራትና አይደለም የአመታት አይደለም የወራት ጊዜው ፍጹም በቃ state collapse የምናደርግበት እድል እጅግ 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 ሰፊ ነው። እኔ በእርግጠኝነት የምነግርህ ነብይ አይደለሁም፣ ግን ከማየውና ከምረዳው ነገር አመትና 2 አመት አገር ነው የምንቀጥልበት ሁኔታ ከዚህ በኋላ አይኖርም። በእርግጠኝነት ነው መናገር የምችለው፣ አፌ ሞልቼ መናገር የምችለው ይሄንን ነው። ከዚህ በኋላ መቀጠል አንችልም። ምክንያቱም አንደኛ ሲጀመርስ እኮ ለሀገር ማለት መበተን ማለት እኮ የመሬት መቆረስ አይደለም አይደል? ይሄ ሰውዬ እያስተዳደረ ያለው በአሁኑ ሰዓት በነገራችን ላይ ከተማዋን ዋና ከተማዋን እያስተዳደረ ያለው አብዛኛው ነገሮች ከእጁ ወጥተዋል፣ ከቁጥጥር ውጭ ወጥተዋል። በተጨባጭ ማለት ነው። ከአዲስ አበባ 100ና 200 ኪሎ ሜትር ላይ ብትወጣ ራሱን የቻለ በየወረዳው በየቀበሌው ራሱን የቻለ አስተዳደሮች አሉ። እስከ ዞን ድረስ የተሰሩ አሉ። ምናልባት ከተሞች ናቸው ያልተያዙት ወይ ደግሞ እሱ አስተዳድራቸዋለሁ የሚላቸው። ከዛ በተረፈ እኮ አሁንም ቢሆን ሙሉ ለሙሉ ሀገሪቱ በእጁ አይደለችም። ግን ይሄን ዋና ከተማ ደግሞ ልክ እንደ አላሳድ እስከ ስንት ዓመት ተቋጥሮ ይቆያል የምትለኝ ከሆነ ግን ቢበዛ የወራት ቢበዛ የዓመት እድሜ ነው ብዬ ነው የማስበው።
እዚሁ ጋር አብረህ የምታያይዝልኝ በተለይ የአሜሪካ መንግስት የ2024 ሪፖርት በተለይ በዚህ በሰብአዊ መብት ጉዳይ ላይ በሚያወጣው ሪፖርት ላይ የአብይ አገዛዝ ከፍተኛ የሆነ የጦር ወንጀል የሚያስጠይቀው እንደዚሁም ሰዎችን አግቶ በመሰወር ከፍተኛ ጥሰት እንደሚፈጽም፣ ሀሳብን በነፃነት መግለጽ እንደማይቻል በአማራ ክልልና በኦሮሚያ ክልል በትግራይም ክልል በነበረው ጦርነት ላይ ከፍተኛ የሆነ የሲቪሊያን እንደተጎዱ የጠቀሰበት ሪፖርት አለ እና ምዕራባውያኖቹም የዚህ ሰውዬ መጨረሻ ማብቂያ ምልክቶችን እያሳዩት ነው ማለት ይቻላል። እና አንተ እንዳልከው ረጅም ጊዜ የመሄድ ጉልበትም የለውም። ብልጽግና አሁን ከህዝቡ ማህበራዊ መገለል የደረሰበት ሁኔታ ላይ ስላለ በቀጣይ ምናልባት በኃይልም ይሁን በምርጫ ወደ ስልጣን የሚመጣበት ምንም አይነት እንደው ምልክቶች አሉ ተብሎ ይታሰባል?
ምንም አይነት ምልክቶች የሉትም። ከእያንዳንዱ ሰው ልብ ውስጥ ወጥቷል። ከእያንዳንዱ ሰው ልብ ውስጥ ተፍቆ ወጥቷል። ቂም ተይዟል። ጥላቻ በከፍተኛ ሁኔታ ደረጃ አለ። ይሄ ነገር ወደ ሌላ ነገር እንዳይወስድን ስጋት ነው እንጂ እኔ የሚያድርብኝ እሱ በስራ በመንግስትነት ይቆያል የሚል ነገር በፍጹም የለኝም። በነገራችን ላይ ማገትና ማሰር ማሰቃየት የስርዓቱ ባህሪ ብቻ ሳይሆን መተዳደሪያውን ብለን ልንገልጸው የምንችለው ነገር ነው። ዜጋውን ማሰቃየት ለምሳሌ ያክል እኮ ሚዲያዎቹን ብትመለከት በዚህን ዓመት በቅጣት ይሄን ያህል ሚሊዮን ብር ሰበሰብን ይላል። እንደ ኩራት ኢንዱስትሪ ከፍቶ ገቢ ያመጣ ይመስል ማለት ነው። እና ስርዓቱ በቅጣት ማሰቃየት፣ ማሳደድ፣ ማገት መተዳደሪያው ነው እና ባህሪው ነው። ካለዚህ ራሱ መኖር አይችልም። እና ይሄ ደግሞ ብዙ አያስቀጥለው። ምክንያቱም እያንዳንዱ ቤቱ ደርሷል። እያንዳንዱ ግለሰብ ኪሱ ገብቶበታል ጉዳዩ።
በጣም ነው የማመሰግነው። በጣም ስለሰጠን መረጃ ሁልጊዜም እንደዚሁ እየጠየቅንህ ለምትሰጠን መረጃ ሁሉ ከልብ እናመሰግናለን። እንደው በመጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥህና ፕሮግራማችን እንዘጋለን።
በመጨረሻ የማስተላልፈው መልእክት ህዝቡ ከምን ጊዜውም በላይ ሊነቃ የሚገባበት ጊዜ ነው። ምክንያቱም እየመጣበት ያለው ነገር ከፊቱ ሞት ነው። ሞት ደግሞ ዛሬም ሆነ ነገ አንድ ነው። ጅብ ከሚበላ በልተህ ተቀደሰው ይላሉ አባቶች እና በልቶን ከምንጠፋ በልተነው ብንቀደስ የተሻለ ነው። ህዝቡ ሊነቃ ሊነሳ ይገባል። ሁሉም ሰው እኔ ምንም አልችልም፣ እኔ ምን ማድረግ እችላለሁ የሚለው ነገር ትቶ ሁሉም የሚችለው ነገር አለ። ሁሉም አቅም አለው የራሱ፣ ሊነሳ ይገባዋል። ከመራብ በላይ ምን ይመጣል ብለህ ታስባለህ አንተ? ተርበናል። ከመራብ በላይ ምንም ነገር ሊመጣ ስለማይችል የምንችለውን ነገር ሁሉ በምንችለው አቅም ልናደርግ ይገባል፣ ልንታገል ይገባል። ሞቱን ልናፋጠን ይገባል። በጣም የተዳከመ መንግስት ነው፣ መንግስትም አይደለም። በእርግጥም ግን የምንችለውን ነገር አድርገን እስከ ወዲያኛው ልንሸኘው ይገባል።
Green area ከሰው ይበልጣል ወይ ነው ጥያቄው። Green area ስታለማ ሰውን ገለክ አይደለም። ለእኛ እግዚአብሔር ስንት መስዋዕት ከፍሏል። እነሱ ግን እግዚአብሔር ስንት መስዋዕት የከፈለበትን የእኛን ስጋና ደም አውጥቶ በ7 ቀን ውስጥ ማስወገድ ማለት ይከብዳል። እኔ ልጄ ጠዋት ትምህርት ቤት፣ ክርስቶስን ነው የምልህ፣ ሄደህ ጠይቃት። ጠዋት ትምህርት ቤት ሄዳ ስትመለስ ቤቱ በዶዘር እየፈረሰ ተወላጇ ቤት ነው ከጎን የገባችው። እስካሁን አይምሮ አልተመለሰም። ይመልስልኝ፣ የልጄን አይምሮ ይመልስልኝ።
እንደሰማችሁት ነው እንግዲህ አሁን አገር ቤት ውስጥ ያለው ሁኔታ ይሄ ነው። በጣም ከፍተኛ ውጥረት ላይ ነው ያለው። እንግዲህ ይቺ ሀገር የአብይ አገዛዝ በምን ሁኔታ ውስጥ እያስገባት እንደሆነ እንግዲህ አድማጫችን እንደዚሁም ተመልካቾች እንግዲህ እናንተ ግምት ስጡበት። በጣም አስቸጋሪ ሁኔታ ውስጥ የገባ ነው። ስለዚህ ከዚህ ውጥንቅጥ ውስጥ ለመውጣት ህዝቡ ምናልባት ያልተጠበቀ ህዝባዊ እምቢተኝነት የመነሳት እድሉ ሰፊ ነው ብለን ከዚህ በፊት የምናስቀምጣቸው ትንተናዎች ተጨባጭ የሆኑ ነገር እንደሆነ ከግምት እንድታስገቡ። ህዝቡ ሁለት ምርጫ አለው። ቅድም እንደተናገረው ወይ የዳቦ ጥያቄውን አጥቶ መሞት ነው፣ ወይም ደግሞ የዳቦ ጥያቄውን መልስ እንዲያገኝ ታግሎ ነፃነቱን ማረጋገጥ ነው። ስለዚህ የመጣው ምርጫ ሁለት ነው ማለት ነው። አጠቃላይ እንደ ሀገር ቀውስ ውስጥ እየገባን ነው። ሀገሪቷ እንደ ሀገር የመቀጠል እድሏ አጣብቂኝ ፈተና ውስጥ ወድቃለች። ህዝቡ በከፍተኛ ችግር ውስጥ ገብቷል። በተለይ ደግሞ አሁን እንደዚሁ ገንዘብ ሚኒስቴር ያወጣው ተጨማሪ እሴት ታክስ ሌላ አዋጅ እንግዲህ እየመጣ ያለው እንግዲህ አሁን ካለው የኑሮ ውድነትና የዋጋ ግሽበት አኳያ ተጨማሪ ደግሞ ሌላ ቀውስ የመፍጠር አዝማሚያ ውስጥ እንደተገባ ማሳያ ነው። በተለይ የሃይማኖታዊ መልክ የያዙ ሰዎች ደግሞ ህዝብ ውስጥ ያለውን የዕለት ተዕለት እንቅስቃሴዎችን divert ለማድረግ የሚጠቀሟቸው የተለየ የተለየ አጀንዳዎችን የሚያመጡ ሰዎች አሉ። በዋናነት ከዚህ ከጳጉሜ ጋር በተያያዘ ጳጉሜ ይቀየርና የኢትዮጵያ ዘመን አቆጣጠር መቀየር አለበት የሚል እንድምታዎች አሉ። እንግዲህ ኢትዮጵያ የራሷ የሆነ የ13 ወር ጸጋ የምትባል ሀገር ነች። እቺ ሀገር ደግሞ በራሷ ቋንቋ በራሷ የዘመን መቁጠሪያ ረጅም ዘመን ያቆዩት አባቶቻችን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ላይ ከፍተኛ ሚና ያላት ነች እና ይህንን ታሪካዊ አሻሯንም ለመነጠል የአብይ ዋነኛው target ሁሉ ነገር በስሜ ካልተጠራ፣ ሁሉ ነገር እኔ ካልቀየርኩት የሚል አንድም ጥላቻ፣ ሁለተኛ ደግሞ ካለው ያልበሰለና አገር የማፍረስ ተልዕኮ ፕሮጀክት የመጣ ስለሆነ ይህንን ሰው በአጭር ማስቀረት፣ ይህንን ሰው ህልሙን ማጨለም የእያንዳንዱ ህዝብ ድርሻ ነው ማለት ነው። ስለዚህ ህዝቡ የመነሳት እድሉ በጣም ሰፊ ነው። እንደ ሀገር የመቀጠል እድላችን እጅግ እጅግ በጣም አደገኛ ውስጥ እየገባን ነው። ከዚህ አጣብቂኝ ለመውጣት ያለን ምርጫ መታገል ብቻ ነው። ትግሉ መፋፋም ነው ያለበት። ይሄ ትግል ህዝባዊ ትግል መሆን ነው ያለበት። ይሄ ትግል ሁሉን አቀፍ የሆነ ትግል ነው መሆን ያለበት። ለዛ ደግሞ ምልክቶች እንዳሉ አሁን ተጨባጭ መረጃ እየሰማን ነው ማለት ነው። ስለዚህ ምናልባት ባልታሰበ ሁኔታ ውስጥ የህዝባዊ ቁጣና የተለያዩ መልኮች ሊለዋወጡ እንደሚችል በዛ ሀገር ላይ ከግምታችን በላይ እንደ ማስረጃ ወደ እናንተ እናቅርብ ብለን ነው። የጽናት ሚዲያ ቤተሰቦች ያዳመጣችሁት ፕሮግራም ጥሩ ይመስለኛል። በዚህ ፕሮግራም ላይ ሀሳብ አስተያየት ያላችሁን ሀሳባችሁን ስጡበት። የተለያየ እንግዶችንም እያቀረብን በጽናት ላይ የምንወያይበትን platform እያዘጋጀን ነው። እንግዲህ በቅርቡ ምናልባት በስፋት እንመጣበታለን። የነበረን ፕሮግራም ዛሬ ይህንን ይመስላል። በሚቀጥለው በሌላ አጀንዳ በሌላ ፕሮግራም እስክንገናኝ የዛሬ በዚያ በቃለው። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም።